ሰላም ሰላም ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንዴት ናችሁልኝ? እንዴት ቆይታችኋል? የእኔ ውድ ቤተሰቦች አላችሁልኝ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላም እንደምትሆኑ ተስፋ አደርጋለሁ። እንግዲህ ዛሬ ደግሞ ምን ይዛ መጣች ነው የምትሉኝ? ዛሬ ይዤ የመጣሁት እጣን ነው። እጣን ልሰራ ነው። ያው ወደ ሀገር እየሄድኩ አይደለም። እጣን መግዛቱ ትንሽ ውድ ነው። የ100 ብሩ ምንም ብዙም ስላልሆነ ብገዛስ ብዬ ብሰራስ ገዝቼ ብዬ አስቤ ገዛሁ ማለት ነው ልሰራ። ያው ሀገራችን ውድ ነው ደግሞ እንደዚህ ሀገር ቆንጆ እጣን አይገኝም። እዚህ እንደምታውቁት በሽቶ ነው በብዛት የሚሰራው። እንደዚህ አይነት አናገኝም። በዛ ላይ ደግሞ በጣም ውድ እንደሆነ ነው ጓደኞቼ ሄዶ የነገሩኝ። ለዛ ብዬ እኔ ደግሞ ልሰራ አዘጋጀው ማለት ነው። ይኸውላችሁ እንግዲህ ሽቶዎችን ገዝቻለሁ እንደዚህ። በነገራችን ላይ የ100 ብር ወይ የ50 ብር ከምንገዛ የተሰራውን ራሳችን እንደዚህ ብንገዛ ትርፋማ እንሆናለን። ለራሳችን ለቤታችንም ለቤተሰቦቻችንም እናት ያለን ለእናት ለእህት ለሰው የምንሰጥ እንደ ስጦታም ከፈለግን ለራሳችንም ደግሞ ብዙ ለሚሰራ ሰው ብዙ ሰርቶም በርሜል ውስጥ አስገብቶም ቢሸጡም ራሱ ትርፍ አለው። ማለት የዚህ ሀገር በጣም በሽቶ በቆንጆ ቆንጆ ሽቶዎች ስለሚሰራ ሽታው በጣም ደስ ይላል ማለት ነው። ሀገር ላለ ሰው ቤት ላይ ትንሽ ቢያጨሱት ቤቱ ብቻ ሳይሆን እነሱም ይሸታሉ ማለት ነው ከተበኮሩ። ለዛ እኔ ደግሞ ሰርቼ ልወስድ ብዬ ነው። ቤተሰቦቼ የላችሁ እነዚህን ገዝቻለሁ ማለት ነው። ሽቶዎች ይኸውላችሁ እንጨቱም ይሄን ገዝቻለሁ። ከበቂም በላይ ነው፣ ለእኔ በቂ ነው ይሄ። ያው ብዙ ነው የሚሆነው ሲሰራ ይሄ ማለት ነው። ከመግዛት በ100 ብር ምናምን ከመግዛት በ50 ከመግዛት በ200 ከመግዛት እንደዚህ ገዝቶ ማትረፉ እንትን ትርፍ ቆንጆ እንትን ምንድን ነው የሚባለው ጭማሪ ማግኘቱ አሪፍ ነው። ስራውም ቀላል ነው፣ ብዙም አይከብድም። አስቡት እስኪ አሁን ይሄ ቢያንስ የጨረሰው 170 ምናምን ነው የጨረሰው። ልግዛ ብል ግን የተዘጋጀውን በ170 ይሄንን ያህል አላገኝም። ይሄ ቢያንስ በ400 ምናምን ያው ይወጣል ማለት ነው እንደ ገበያው። እና ይሄ አሪፍ ነው። እንደዚህ ሰርታችሁ አብሶ ቤት ያላችሁ አረብ ቤትም ቢሆን ምንም አይሉም። ብዙ ጊዜ አገልግላችሁ ስትገቡ ሰርታችሁ ለመውሰድ ልስራ ብትሏቸው እውነት አረቦች ምንም አይሉም፣ ያው ምስኪኖች ናቸው። እና እስኪ አብረን እንስራ፣ እናንተም ደግሞ ተጠቀሙበት እንደዚህ ማለት ነው። እውነቴን ነው። ከምትገዙ የተሰራ በ100 ብር ምናምን እንደዚህ በ50 በ60 ከምትገዙ አንድ ትንሽ ናት ደግሞ ብዙም ትልቅ አይደለም። እንደዚህ ገዝታችሁ ግን ብትሰሩ ያዋጣችኋል ማለት ነው። ለሰው ብትሰጡ ለእናታችሁ፣ ለራሳችሁ ይጠቅማችኋል እላለሁ ቤተሰቦቼ። እንግዲህ እቺ ጉራጌ ናት እንዳትሉኝ እና አብረን እንስራ እስኪ። ያው ይሄ ይጨመራል እንደምታውቁት እንግዲህ እጣን ለሚሰራ ሰርታችሁ የምታውቁ ከሆነ እነዚህን ገዝታችሁ ይሄ ሽቶ በ20 20 ብር ነው። 20 20 ብር ነው። እንትኑም የ20 ብር አለ እንጨቱ ማለት ነው። በ10 አለ እንደ ፍላጎታችሁ ነው። እኔ ግን የ20 ብር ነው የገዛሁት። ቆንጆ ነው ምናምን ለሽታው ስላሉኝ ማለት ነው። እና የ200 ቢበዛ ብትገዙት ስንት ይወጣላችኋል መሰላችሁ? እኔ ግን የ150 ነው 160 ነው 170 ብር ነው የጨረስኩበት። ይሄ ነገር ምን እንደሆነ አላውቅም። በነገራችን ላይ ግን ያደርጉበታል ሲሰሩት ማለት ነው። ይሄ ደግሞ የሀገራችን እጣን ነው። ምን እንደሆነ ስሙን ባላውቅ። ይሄም እንደዛው። እነዚህን ገዝታችሁ እቺም ምን እንደምትባል ባላውቅም የምትጨመር ናት። ይሄ ደግሞ ያው ሚስክ ነው የሚባለው። ይሄ አሪፍ ነው፣ ገዝታችሁ ስሩት። እውነቴ ነው፣ በጣም አሪፍ ነው። በእጅ የተሰራ ነገር በረከትም አለው። እነዚህ ሽቶዎች ገዝታችሁ ቆንጆ ሽቶዎች ናቸው። በነገራችን ላይ ለእጣን በጣም ደስ ይላሉ። ከፈለጋችሁ ደግሞ እንትንም ጨምሩበት፣ ይኸው ሰንደል ማለት ነው። ስትሰሩ አብራችሁ ሽታው ደስ ይላል። በኋላ እስኪ ሽቶውን እንቀላቅለው። እስኪ ነው ያይልኝ።
እንግዲህ ቤተሰቦቼ ያው ሽቶ እየቀላቀልኩ ነው አሁን ማለት ነው። እውነቴን ነው የምላችሁ፣ በጣም ጠቃሚ ነገር ነው። ተጠቀሙ፣ ስሩበት እና ተጠቀሙ። በጣም አሪፍ ነው። ችርቻሮ ከመግዛት እንደዚህ ሰርታችሁ ብትወስዱ ወደ ሀገር ለእናታችሁ፣ ለእህታችሁ፣ ለራሳችሁም ለብዙ ጊዜ ሽቶ ባትጠቀሙ ራሱ ይሄ እንደ ሽቶ ነው። ትንሽ ብታጨሱ ቤታችሁም ቆንጆ ሽታ ይኖራል። እናንተም ደግሞ ብትበከሩት ብትታጠኑት በዛው ልክ ሽቶ እንደተቀባችሁ ሁል ጊዜ ቆንጆ ቆንጆ ሽታ ይኖራችኋል ማለት ነው። እና ደግሞ ብትሸጡት ራሱስ ገንዘብ ነው። ምን አለው? ቢያንስ እኔ እዚህ ጋር 170 ብር ባወጣ ልሽጠው ብል ግን 400 ሸጠዋለሁ። አያችሁ ምን ያህል ጥቅም እንዳለው። ስለዚህ ስሩበት። ሀገራችን ደግሞ አለ አሉ እንደዚህ አይነት ግን ሽታው በጭራሽ አይገናኙም አሉ። እዛ የሚሰራውና እዚህ የለመዱ ልጆች ከዚህ ሄደው ሲነግሩኝ በጣም ሽታው ዝም ብሎ እንደሆነ ሀገር ያለው ዝም ብሎ ነው ምናምን ብለውኛል። እና በዛ ላይ ደግሞ በጣም ውድ ነው ብለዋል። ይኸውላችሁ እንግዲህ ሁሉም በየአይነት ነው፣ አንድ አይነት አይደለም፣ የተለያየ ሽቶ ነው። እስኪ ያዥልኝ። አንጠፍጥፍ የለው እንደዚህ በቃ። ሁሉም እያንዳንዱ የተለያየ ሽቶ ናቸው፣ አንድ አይደለም ማለት ነው። ይሄ ያልተከፈተ ቆንጆ በእጃችሁ ሽቷችሁን መርጣችሁ ቆንጆ ሽቶ ዋጋም ብታወጡበት በቃ እውነቴን ነው ምንም አይቆጭም ማለት ነው። ሽቶውን መርጣችሁ ራሳችሁ በእጃችሁ የሰራችሁት ነገር ትንሽ ትንሽ እንደ መድኃኒት እያደረጋችሁ ትጠቀሙታላችሁ። ይሄ ደግሞ እንግዲህ ይሄ ነው። ይኸውላችሁ እንግዲህ ሳህኑ በጣም ትልቅ ስለሆነ ትንሽ ይመስላል እንጂ በጣም ብዙ ነው። እንቺ ደግሞ ይሄ ደግሞ እንትን ነው፣ ሞየት ወርዲ ነው። ይኸውላችሁ ይሄ ሞየት ወርዲ ነው። ሽታው በጣም ደስ የሚል ነው ብታዩት። Wow ደስ ሲል አበባው ማለት ነው ያው ሽታ እና እንግዲህ ይሄንን ይመስላል። ሌሎቹ ደግሞ ያው እነዚህ ምናምን በኋላ ለብቻው ነው የሚጨመሩት። ቤተሰቦቼ እናንተም ስሩ ትላችኋለሁ። ሰርቼ ስጨርስ ደግሞ አሳያችኋለሁኝ። ይሄን ካያችሁ እንግዲህ የቀረው ደግሞ በኋላ ሰርቼ አሳያችኋለሁ። የኔ ውድ ቤተሰቦች ስሩ፣ ተጠቀሙ። ሀገር ስትገቡ በ100 ምናምን ከምትገዙ ሽቶ ከሽቶ በላይ ይሄ ጥቅም አለው ብዬ እላለሁ። አንደኛ ቤታችሁን ትበክራላችሁ፣ ሁለተኛ እናንተም ትበከራላችሁ። ሽቶ ባትቀቡም ራሱ ሽቶ ስለሆነ ቆንጆ ሽቶ ይኖራችኋል ማለት ነው። ቤተሰቦቼ ሰላም ሁኑልኝ። በመልካም ነገር እንገናኝ። የነገ ሰው ይበለን። እንግዲህ ቤተሰቦቼ ደህና ሁኑልኝ። ቻው።